ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለሁ፣ እኔ ደህና ነኝ። ሚስኪን ሄሉዬ 700,000 ነው 70,000 ዶላር ነው ተዘረፈች ተባለ። አሳዘነችኝ የኔ ሚስኪን፣ እውነት አሳዘነችኝ። ሚስኪን ስንት ተሰድባ፣ ስንት በርበሬና ሚጥሚጣ ተቀታ። ወይኔ ወይኔ፣ ሰው ማመን ግን ወይኔ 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 ያሳዘነች። ግን መዋጮ ላይ እንዳትሳተፉ የመደብ ቅመሞች አርፋችሁ ተቀመጡ። እውነት አርፋችሁ ተቀመጡ። አያገባችሁ፣ እናንተን አያገባችሁም። እዛ ዲያስፖራዎቹ ጓደኞቿ ሀብታም ናቸው። እነ ዮኒ ማኛ እነ ሞጣ እዛ ያሉት አረብ ሀገር ያላችሁ ማለት የመደም ቅመሞች መዳብ ኩሽና እየሰራችሁ እንደው ለ TikToker የምታዋጡ አሁን ስለተበላች tap tap አርጉላት፣ share አርጉላት። ግን ደሞዛችሁን እንዳትሰጡ። አያችሁ አይደል? እንደዛ አምሮባት አሸብርቃ እሷ ይህን ታጠራቅማለች። እኛ ምስኪኖች። ስለዚህ ብራችሁን ያዙ፣ ብራችሁን ያዙ፣ ብራችሁን ያዙ። ለማንኛውም ይሄ ልጅ ማለት ነው ይሄ ዳኒ ቁንጮ የሚባል አርቲስት መሰለኝና እኔ ትናንትና እንዴ ዳኒ ቁንጮ ሞቶ የለ እንዲ አልኩ። ዳኒ ቁንጮ ከሞተ ራሱ ስንት አመቱ ነው እያልኩ ሳስብ ሳስብ ለካ ይሄ ልጅ የት ነው የማውቀው? ኢቫን ጋ ኢቫን፣ አዎ ኢቫን እንድሪስ። በነገራችን ላይ ኢቫን እንድሪስ እኮ ጎረቤት ናት። እሷ ጋ ነው የማውቀው። እንደዚህ ጭውት ብሎበት ያን የመሰለ ጸጉሩን፣ ያን የመሰለ ጸጉሩን። እኔ ደግሞ ያስገረመኝ እውነት ይሄን ወሬ ብለሽ ነው ወይ ባትሉኝ አብርሽ እንትና ቡታጅራ መስሎኝ ነበረ። አብርሽ ቡታጅራ ተመሳሰሉብኝ። መጀመሪያ ዳኒ ቁንጮ መሰለኝ፣ ከዛ በኋላ ላይ ደግሞ የቡታጅራው ልጅ አብርሃም መሰለኝ፣ የሩታ ባል ማለት ነው። ከዛ ሳስብ ሳስብ ለካ የጎረቤቴ ባል ነበር፣ ጓደኛ ነበረ። ወይ ጉድ ወይ ጉድ ወይ ጉድ! አህያ የጋጠው ሳር አስመስለው ቁጭ ሚስኪን። ይሄ prank መቼም ጉድ ያመጣብናል እኮ ዘንድሮ። ለማንኛውም like share አድርጉ ውድ ቤተሰቦቼ። 700,000 ይሁን 70,000 ዶላር ይሁን የተበላችሁም እንግዲህ ፈጣሪ ይሁናት። ምን ይደረግ ምን ይደረግ። ሰው ያልሰራበትን መብላት ይወዳል፣ ያለፋበትን መብላት ይወዳል። ሰው ያለፋበትን እንዴት ይበላል? አረ ለፍታችሁ ብሉ። ግን አሳዘነችኝ። ወደላ ናት ግን እናንተ ፎቶዋን አይቼ ከአንገቷ በላይ ህፃን ልጅ መስላኝ እንዴ ዝሆን ታስንቃለች። ወይ ሄለን ወይ ሄለን፣ እኔ እኮ ህፃን ልጅ ነው የምትመስለኝ እሷና ዲቦራ ገርሞኝ ነው። ለማንኛውም ዛሬ ቻው ቻው።